ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
نحن نقص عليك أحسن القصص بما أوحينا إليك هذا القرآن وإن كنت من قبله لمن الغافلين.
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم. اللهم لا علم لنا إلا ما علمتنا إنك أنت العليم الحكيم. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. رب اغفر وارحم وأنت خير الراحمين. اللهم صل وسلم وبارك على سيدنا محمد وعلى آله وأصحابه وأتباعه وعلى من دعا بدعوته وعلى من استنى بسنته وعلى من اتبعه بإحسان إلى يوم الدين. أما بعد، أيها الإخوة والأخوات في الله، أحييكم بتحية دار السلام فأقول السلام عليكم ورحمة الله تعالى وبركاته. አልሐምዱሊላህ፣ እንግዲህ በተከታታይ ቪዲዮአችን ላይ ሌላ ደርስ ይዘን ተገኝተናል። የታላቁን ነቢይ ነቢዩላህ ኢብራሂም ዓለይሂ ሰላም ታሪክ እያየን ነበረ። ባለፈው ሳምንት ያቆምነው የታሪኩ የባለፈው ሳምንት ማሳረጊያችን ምን ነበረ? ኢብራሂም አላህ ባዘዛቸው መሰረት እናታችን ሀጀርንና እስማኤልን ህፃኑን ይዘው ወደ በረሃ ይዘው እንዲወጡ በረሃ ላይ አስቀምጠውት እንደተመለሱ አይተናል። ሀጀር ምን ጠይቃ ነበረ? ኢብራሂም ወዴት ነው ጥለው የሚሄዱት? የት ነው በረሃ ላይ ከልጄ ጋር የሚጥሉኝ ብለው ብትል ኢብራሂም ዝም ብሎ ሄደው ነበር። ከዚያስ በኋላ እሷ ይሄን ነገር ያዘዞት አላህ ነው ወይ ብላ ብትል እሳቸው መለስ ብለው አዎ ብለው መልሰው ሄደዋል። እንግዲህ አላህ ካዘዘ መቼም ሂዱ በቃ አላህ ለን ዩደይዓን አላህ ጥሎ አይጥለንም፣ አላህ አሰልፎ አይሰጠንም ብላ በጣም ከባድ ተወኩል ያለበትን ንግግር ተናግራለች። በረሃ ነው፣ ረዳት የለም፣ ውሃ መጠጥ የለም፣ ምንም ነገር። በዚህ ተጨባጭ ሁኔታ ኢብራሂምም እንግዲህ አባት ናቸው። ከረጅም ጊዜ በኋላ ያገኙት ልጃቸው ነውና ሆዳቸው እየተጨነቀ ያኒ ብዙ ነገር አይነት ከባድ ስሜት ነው መቼም በትልቅ እድሜ ያገኙት ነው፣ በዱዓ ያገኙት ልጅ ነው፣ በረሃ ነው፣ certain death ነው፣ በቃ ሞት ነው የሚገጥመው። ግን ኢብራሂም ትእዛዝ ስለሆነ ፈጽመው ሄደዋል። መቼም እንደ አባት ቢሰማቸውም ትእዛዝ ነውና ከተራራው ዞር ብሎ እስኪሄዱ ድረስ ዝም ብለው ሄዱና ተራራው ጀርባ ዞረው ዱዓ አደረጉ። ያቺን ዱዓ እየተነተንን ነበረ ባለፈው ሳምንት ያቆምነው። ኢንሻአላህ ዛሬ ከዚያው ላይ እንቀጥላለን። አላሁ ተዓላ ይህን ክስተት ሲናገር በሱራ ኢብራሂም ላይ ቁጥር 37 ላይ እንደዚህ ይላል። ረበና ጌታችን ሆይ إني እኔ أسكنت من ذريتي ከዙርያዬ መቼም አስቀምጫለሁ بواد غير ذي زرع ምንም በቃይ ነገር የሌለበት ሸለቆ ውስጥ አስቀምጫለሁ። የመካን በረሃ ነው የሚሉት እንግዲህ አሁን ካዕባ የተገነባበት ቦታ غير ذي زرع عند بيتك المحرم ሙሐረም የሆነው ቦታ ላይ ማለት ነው። ربنا አሉ እንግዲህ ልመና መጡ። አሁን ጌታችን ሆይ ليقيموا الصلاة ወደፊት ይሄ ስርያ በዝቶ ሲያበቃ ቦታው ቀጥ ያለ የሰላት ቦታ እንዲሆንልኝ ليقيموا الصلاة ሰላትን ቀጥ አድርገው ليصلوا الصلاة እንኳን አሉ። ليصلوا الصلاة ና ليقيموا الصلاة ይለያል። ሰላት እንዲሰግድና ቀጥ አድርጎ እንዲሰገድ ማለት ልዩነት አለው መቼም። ليقيموا الصلاة فاجعل أفئدة من الناس የሰዎች ልብ ወደ እነሱ የሚከጅል የሚናፍቅም አድርግልኝ። فاجعل أفئدة من الناس تهوي إليهم አለ وارزقهم من الثمرات لعلهم يشكرون አላህን አንተን ያመሰግኑ ዘንዳ ከፍራፍሬዎችም እንደዚሁ ረዝቃቸው የሚል ነገር ተናግረዋል። እዚህ ዱዓ ላይ ሶስት መሰረታዊ ቁም ነገሮችን ተጠቅሰዋል። እዚህ ላይ አንደኛ በረሃ ነው፣ ልጅና ራስ ሴት ጥለው የሄዱበት ቦታ እንደው የሚበላ ሌላውም ሌላውም ከመጠየቃቸው ፊት መጀመሪያ የጠየቁት ነገር ምንድን ነው? ሊዩቂሙ ሰላህ። ማን ነው በእንደዚህ አይነት አስቸጋሪ ክስተት ውስጥ ሰላት ትዝ የሚለው ማን ነው? አረሱሉ ዓለይሂ ሰላቱ ወሰላም ለሰሓቦቻቸው ስለ ደጃል ክስተት ይናገራሉ። ደጃል የሚባል በጣም አስፈሪ ሙጅሪም የሆነ ሰው ይመጣል ወደፊት፣ እንዲህ ያለ እንዲህ ያለ እንዲህ ያለ እያሉ ይናገራሉ። ከዛ ከደጃል ታሪክ ውስጥ መካከል አንዱ ምን ጠየቁ ሰሓቦቹ፣ ይሄ ደጃል የሚባለው ሰውዬ ما لبثه في الأرض ምን ያህል ጊዜ ነው ምድር ላይ የሚቆየው ብለው ጠየቋቸው። እሳቸውም قالوا 40 يوما 40 يوما 40 ቀን ነው የሚቆየው ብለው ተናገሩ።
يوم كسنة የመጀመሪያው ቀን እንደ ዓመት ያህል የሰፋ ነው። ويوم كشهر እንደ ወር ደግሞ የሚቀጥለው ቀን የሰፋ ነው። ويوم كجمعة ቀጣዩ ቀን ደግሞ እንደ አንድ ሳምንት ያህል የሰፋ ነው። وسائر أيامه كأيامكم የተቀሩት ቀናቶች ግን normal ቀን ናቸው ብለው ተናገሩ። ስለ አስፈሪ ክስተት ነው የሚያወሩት። ይሄ ደጃል እኔ አምላክ ነኝ እያለ የተቀበለውን እንትን ውስጥ የሚከት ነው፣ ያልተቀበለውን እሳት ውስጥ የሚወትፍ ሰው ነው። በጣም ከባድ ሰራዊት ይዞ ይመጣ ነው። የዱንያን كنز በሙሉ ተሸክሞ ይመጣ ነው። ምድር ቀውጢ የምትሆንበትን አስጨናቂ ሰዓት ነው። ስለዚህ ነገር ነው ነቢያችን ዓለይሂ ሰላቱ ወሰላም የሚናገሩት። ሰሓባ ምን አሰበ? 40 ቀን ይለጠጣል ቀኑ፣ አንዱ እንደ ዓመት ነው፣ አንዱ እንደ ምናምን ነው እያሉ ሲናገሩ ሰሓቦቹ ምን ጠየቁ? ቃሉ ያ ረሱላላህ ዓለይሂ ሰላቱ ወሰላም ዛሊከ ልየውም ለዚ ከሰና፣ ይሄ እንደ ዓመት ይረዝማል ያሉት ቀን፣ የመጀመሪያው ቀን ደጃል የመጡበት ቀን እንደ ዓመት ይረዝማል ያሉት ቀን አተክፊና ፊህ ሰላተ የውሚን፣ የአንድ ቀን ሰላት ይበቃናል እንዴ? እንዴት እናደርጋለን? የሰላታችንስ ጉዳይ እንዴት ነው የሚሆነው? ስለ ሰላት ደጃል አደጋ ያወራሉ እሳቸው። ሰሓባ የሰላት ጉዳይ ያነሳል። አየኸውም የማን ተማሪ ነው? አስተማሪውም ጀግና፣ ተማሪውም ጀግና። አስተማሪው የማን ልጅ ነው ነው ጥያቄው። የኢብራሂም ዓለይሂ ሰላም ጀግና ልጅ ናቸው። ረሱላችን የእሳቸው ተማሪ ናቸው። እነዚህ ሰሓቦች ሁሉም ላይ አባትየውም ላይ ልጅየውም ላይ አላህ ሰላትና ሰላም ያውርድባቸው። ሰላት ከባድ ቦታ እንዳለው ጥቆማ አለው። አላህ ታሪክ ሲነግረን ዝም ብሎ እንደ ተረት ተረት ሊነግረን አይደለም። እያንዳንዷ ነጥብ ውስጧ ቁም ነገር አለባት ማለት ነው። ሰላታችን ላይ በደንብ መበርታት ያስፈልጋል። ፈጀዐል አፍኢደተ ሚነ ናሲ ተህዊ ኢለይሂም፣ የሰው ልጅ ልብ ወደዛ እንዲሄድ ሸፍት፣ ወደዛ እንዲናፍቅ አድርግልኝ ብለው ያጠቀሱትን ነገር ቃለ እብኑ ዓባስን ወሙጃሂድን ወሰዒድ ብኑ ጁበይር፣ እነዚህ ትልልቅ ታቢዕዮች ናቸው። ከኢብኑ ዓባስ ይዘው የሚናገሩት ሙጃሂድና ሰዒድ ብኑ ጁበይር ምን አሉ? ለው ቃለ አፍኢደተ ናስ፣ አሁን ቁርአኑ የሚለው ምንድን ነው? አፍኢደተ ሚነ ናስ ነው የሚለው። አፍኢደተ ከሰዎች የተወሰኑት ልባቸው፣ አፍኢዳ ማለት ልቦች፣ ከሰዎች ልቦች አለ። የሰዎች ልብ በአጠቃላይ አላለም ነው። የሰው ልጅ በአጠቃላይ ልብ ብሎ በነበረ ምን ይላል? ለው ቃለ አፍኢደተ ናስ የሰው ልጅ በአጠቃላይ ልብ ብሎ በነበር ነው ለዝደሐመ ዐለይሂ ፋሪሱን ወሩሙ ወልየሁድ ወነሳራ ወናሱ ኩሉሁም፣ ፋርሱም የሁዳውም ሩሙዩም ነሳራውም የሁዳውም እዛ ቦታ ላይ ያጥለቀልቀው ነበረ። ኢብራሂም ግን ሚነናስ ብሎ አወጣ። ሚነናስ ብሎ ለየት አድርጎ ሲያወጣ ፈክተሰ ብሂል ሙስሊሙን፣ ሙስሊሞችን ብቻ ነጥሎ አወጣ። ወደ ሐረም ወደ መካ ሄዳችሁ የምታውቁ ከሆነ የሆነ area ላይ ስትደርሱ ጽሁፍ አለ፣ للمسلمين فقط ይላል። ለሙስሊሞች ብቻ፣ ከዚህ በላይ ከሙስሊም ውጭ ማለፍ አይችልም። ሐረም ነው፣ ክልክል ነው። አቂዳው የጠራ እስልምና ያማረ ሰው እንጂ ያንን ቦታ إنما المشركون نجس ማለፍ አይችሉም። لا يدخل هذا مكان طاهر ስለሆነ ወደዛ ማለፍ ማንም አይችልም። ሌላው ሶስተኛ وارزقهم من الثمرات ነው። ከሰመራት ከፍራፍሬ ደጋጉን ረዝቅልኝ ብለው አሉ። أولم نمكن لهم حرما آمنا يجبى إليه ثمرات كل شيء رزقا፣ ወደ እነሱ የሚንጋጋ አላደረግንላቸውም እንዴ? يجبى إليه ثمرات كل شيء፣ የሁሉም አይነት ሰመር ፍራፍሬው ትኩሱ እነሱ ዘንድ እንዲሄድ አላደረገ። አላህ ኒዕማ እየዋለ ነው፣ አመስግኑ ነው። እንግዲህ ሙሽሪኮች ናቸው ድንጋይንም ያመልኩት። አላህ እያበላችሁ እያጠጣችሁ ዓለም ላይ አለ የተባለ ምርጥ ምርጥ ምግብ እዛች በረሃ ውስጥ አለ። ያቺ በረሃ ፍራፍሬ የሚያወርድ ዛፍ አታበቅልም። የመካ በረሃ የላትም እንደዚህ ነገር። ወንዝ የሌላት ሀገር በዓለማችን እሷ ብቻ ናት። ግን ዓለማችን ላይ አለ የተባለው best ምግብ እዛ አለ። ይሄ የአላህ ሙዕጂዛ ነው። የአላህ ተአምር፣ የአላህ ኒዕማ ነው። ይሄ የማን ዱዓ ነው? የአባታችን የኢብራሂም ዓለይሂ ሰላም ዱዓ ነው። ወደ እስማኤል ታሪክ እንመለስ። ኢብራሂም ይችን ዱዓ አድርገው ሄደዋል። እናትየው ከልጇ ጋር ቁጭ ብላለች። የያዘችው ውሃ እያለቀ፣ የምትበላው ተምር እያለቀ እያለቀ አለቀ። መጨረሻ ጡቱሳ ያው እንግዲህ ምግቡ ሲያልቅ ጠባ ጠባ፣ ጡቱም አለቀ። አሁን ጭንቀት መጣ። እናት እናት ናት። የእናትነት አንጀቷ አይችልም። ዞር ዞር ብላ አካባቢው መቃኘት ጀመረች። ምን ይሻለኛል? ልጁ ሊሞት ነው። የኔ ነገርስ እንደሚሆን ይሁን። የዚህ ሕፃን ልጅ ጉዳይ ውስጧ ይብሰለሰል ገባ ማለት ነው። አጠገቧ ላይ እንደው ብድግ ብላ አጠገቧ የነበረ ተራራ ኩብታ አለ፣ ሰፋ ይባላል። ወደዛ ጉብታ ላይ ወጣ ብላ ዞር ዞር ብላ አካባቢ ላይ እንደው መንገደኛ የሚያልፍ ካለ አንዳች ነገር ባገኝ ብላ ደግሞ ተወርድና ልጁ ጋር ታያለች። አሁንም የልጁ ነገር ሲያስጨንቃት ደግሞ ፈንጠር ብሎ ያለ መርዋ የሚባል ደግሞ አለ ጉብታ፣ እዛ ላይ መሮጥ ጀመረች። እዛም ዞር ብላ ስታጣ ደግሞ ወደዚህ ሮጣ ትመጣለች። ጭንቀቱ እየጨመረ ልጁ እዛ እርር እያለ ያለቅሳል። ሐዲሱ ላይ ሲናገሩ ቡኻሪ ላይ ረሱል ዓለይሂ ሰላቱ ወሰላም የተለዋ ይላሉ። እግሩን መሬት እየደበደበ እር እያለ ይቀውጣል። ሕፃን ልጅ ሲያለቅስ መቼም ያየ በደንብ ያውቀዋል። በጣም ያስጨንቃል። አንዴ ሶፍዋ ላይ እየወጣች አንዴ መርዋ ላይ እየሄደች፣ በሶፋና በመርዋ መካከል 450 ሜትር አካባቢ ርቀት አለ። ግማሽ ኪሎ ሜትር ማለት ነው። ግማሽ ኪሎ ሜትር አንዴ እዚህ ትወጣለች፣ ሲጨንቃት ደግሞ እዛ ትሮጣለች፣ አንዴ ደግሞ እዚህ ትላለች። ሰባት ጊዜ ተመላለሰች። ሶፋ ላይ መታ ወደ መርዋ አንድ፣ ወደዚህ ሁለት፣ ወደዛ ሶስት እያለ ሰባት ጊዜ መርዋ ላይ በቆመችበት ጊዜ ላይ ሰባተኛው ላይ መጨረሻው ላይ ስትቆም የሆነ ድምፅ ትሰማለች። የጨነቀው ሰው እኮ any opportunity ማንኛውም የሚጠቅም ነገር ካለ ብሎ በቃ ሰፍሰፍ ብሎ የሚጠብቀው። እቺ ሴትዮ እየሮጠች ነው። ድንገት فسمعت صوتا ድምፅ ሰማች። فقالت صه ዝም በይ አለች ለራሷ። ያው የጭንቀት ብዛት ማለት ነው። ስትሮጥ የእግሯም የእጇም ምናምን የትንፋሿም ምናምን ነበረና ድምፅ ነገር ስትሰማ ዝም በይ እስኪ ብላ ደግሞ ማዳመጥ تريد نفسها ثم تسمعت فسمعت። ከዛ በኋላ ትክ ብላ ማዳመጥ ጀመረች። አሁንም ድምፅ ሰማች ሁለተኛ ጊዜ። فسمعت أيضا صوتا አሁንም ሁለተኛ ድምፅ ሰማች። فقالت قد أسمعت إن كان عندك غواث ሰምቻለሁ፣ የምትረዳኝ ነገር ካለ ቶሎ አምጣልኝ፣ አታንጠልጥለኝ አይነት ነገር ነው አነጋገሯ። ይህን ጊዜ እሷ ያለችው መርዋ ላይ ነው። ልጁ ያለው እዚህ ሰፋ አጠገብ ነው። ባሻገር ልጁ ያልተቀመጠበት ጋር አጠራርታ ብትመለከት እስማኤል እግር አጠገብ ጋር አንድ መላኢካ በክንፉ መሬቱን እየተረተረ እየሰነጠቀ የሚፈልቅ ውሃ ወጣ ከእግሩ ስር ማለት ነው። ይህኔ በሩጫ መጣች ወደዛ ቦታ ላይ። ያንን ቦታ ውሃው እየተንገለገለ መውጣት ጀመረ። ከውስጥ እየፈነገለ ነው የሚወጣው። እንግዲህ ውሃ የት ሊሄድብኝ ነው፣ ሊያልቅብኝ ነው። እናት ናት፣ ጭንቀት አላት። አጠገቧ ያለውን አሸዋውን ክምር ክምር እያደረገች እንደ ጉድጓድ ነገር መስራት ጀመረች። ዙሚ ዙሚ እያለች ተሰብሰቢ ተሰብሰቢ እንደማለት ነው። ያኒ ዘም ዘም የተባለውም ከዛ ነው። ያ የፈለቀው ውሃ ዘምዘም ይባላል። ያንን ውሃ አከማችታ ስታበቃ ከሱ ላይ መጠቀም መጠጣትም ጀመረች። الرسول عليه الصلاة والسلام ዘምዘም ውሃ ብዙ ነገር ተናግረውላታል። ከብዙዎቹ ሰሒህም አለው ደዒፍም አለው። መቼም ያው ጠንከር ያለ ሰነድ ያለውም አለ። إنها مباركة ብለዋል። ሙባረክ የሆነች ውሃ ናት ማለት ነው። إنها طعام طعم وشفاء سقم፣ ለጠጣው እንደ ምግብ ይሆነዋል፣ ለታመመ ሰው ደግሞ መድኃኒት ይሆነዋል ብለው ሰሒህ የሆነ ነገር ተናግረዋል ማለት ነው። ሴትየዋ በዘምዘም ውሃ ብቻ እንደ ምግብም እንደ መጠጥም አድርጋ ጡቷንም አወፍራ ለልጇ ማጥባት ትችላለች። ልጁ ሰላም አገኘ፣ እሷም ደስታ አገኘች ማለት ነው። እንግዲህ ሰው ልጅ ነው። ሰው ልጅ በምግብና በውሃ ብቻ አይኖርም። ጭው ያለ በረሃ ነው እንዴ፣ ይጨነቃል እኮ። ስነ ልቦና psychological እና social ፍላጎቶች አሉን እኛ የሰው ልጆች ስንባል እንደዛ ነው። ይሄ ክስተት ባለበት ሁኔታ ጊዜያዊ ፍላጎቷ basic need የሚባለው ነገር ተቀረፈ፣ ችግሯ ተቀረፈ። የምትበላው የምትጠጣው ነገር ማትጨነቅበት ሆነች። በዛ በኩል ሲራራ ነጋዴዎች፣ በረሃ ነጋዴዎች ያልፋሉ። ጅርሁም የሚባል ጎሳ አረብ ጎሳዎች ናቸው። በዛ በኩል ሲያልፉ ሰማዩ ላይ አሞራ በራሪ ያያሉ። ብዙ እንግዲህ የበረሃ ሰዎች ናቸው። በረሃ ላይ አሞራ አየህ ማለት ውሃ አለ ማለት ነው። ይሄ ይታወቃል። እዚህ ቦታ ላይ ብዙ ጊዜ ተመላልሰናል፣ ውሃ የሚባል ነገር አናውቅም። እነዚህ አሞሮች ምንድን ነው የሚሰሩት ብለው فأرسلوا إليه جريا أو جريين፣ ይሄ ሁለት ውሃ ፈላጊ አንድ ወይም ሁለት ሰዎች አድርገው እስቲ check አድርጋችሁ ኑ ብለው ላኳቸው። ሄዱ። ሰዎቹ ቢያዩ ትልቅ ውሃ ፈልቆ ሴት ልጅና ሕፃን ልጅ ቁጭ ብለዋል። ሄደው ነገሯቸው። ጅርሁም እንዳለ ተግተልትለው መጡ ቦታው ላይ። ከዛስ በኋላ ቢያዩ ሴት ናት፣ ሕፃን ልጅ ይዛለች። መጥተው ጥያቄ ጠየቁ። የሚገርም ጥያቄ መልስ መለሰችላቸው። የሚገርም መልስ። የሚገርመው ጥያቄ ምንድን ነው? አዩዋት ሴትየዋን። በኋላ ትፈቅጅልናለሽ ወይ እንደው እዚህ አካባቢ ብንሰፍር፣ እዚህ ብናርፍ ብንሰፍር ትፈቅጃለሽ ወይ ብሎ የሚገርም ጥያቄ ጠየቁ። ምንድን ነው የሚያስገርመው ከተባለ እቺ ሴት ደካማ ሴት ናት። እነዚህ ደግሞ በረሃ የሚያቋርጦ የሚሄዱ ጀግናዎች ናቸው። ሰይፍ ታጥቀው የሚሄዱ ናቸው። እንደው ግፈኛ ቢሆኑ ወደዛ እሷን ገፍትረው ጥለው ሰብረው ውሃውም ተቆጣጥረው መጠቀም ይችላሉ። ግን የተከበሩ ሰዎች ናቸው። ክብርን ያወቁ ደግ ሰዎች ናቸው። ማክበርን ያወቁ እችን ሴት አስፈቀዱ።
አየህ፣ ደረጃቸው ከፍ ያለ ሰዎች ናቸው። ሙሩአ ያላቸው ናቸው። አስፈቀዱ፣ እንቀመጥ ወይ? እሷ ደግሞ መልስ መለሰች። የእሷ መልስ ደግሞ ገርሞ የሚገርም ነው። ምንድን ነው? መስፈሩንስ ስፈሩ፣ ባይሆን ይሄ ውሃ ንብረትነቱ የኔ መሆኑን እንድታውቁ እንድታረጋግጡ ፈልጋለሁ። መብት የሚባል ነገር ደካማ ነች። እዚች ጋር ልጅ ያዘ ልጅ ናት፣ ግን መብቷ ላይ ወደኋላ የለም። ደካማ ብትሆንም አቅም ባይኖርህም በመብት እንዳትደራደር። የፍልስጤም ልጆች ዛሬ አቅም የላቸው፣ መሳሪያ የላቸው፣ ዝም ብለው ድንጋይ ይዘወራሉ ይላል። አንዳንድ ሙስሊም ጅላጅል ነገር ይናገራል። መብት መብት ነው። ባለ ሐቅ ከሆንክ ሐቅ መያዝህን እርግጠኛ ሁን እንጂ አቅምህን ጉልበትህን ቶ ኻሊቁ ሁሌ ከባለ ሐቁ ጋር ነው፣ ከባለ መብት ጋር ነው። የፍልስጤምን ልጆች ሁሌ እንደግፋለን። አላህ ነጃ ያውጣቸው። ይሄ ሙጅሪሞችን ከዛ መሬት ላይ አላህ ያንሳልን። ግፈኛውን አላህ የራሳቸውን መሬት የራሳቸውን ደውላ መስጂድ አልአቅሳን አላህ ከሙጅሪሞች ነጃ ያውጣልን። የእስማኤልና የሀጀር ታሪክ አላለቀም። የኢብራሂምን ታሪክ በቀጣይ ሳምንት ሌላውን ይዤ እመጣለሁ። ለዛሬ በዚህ ይበቃናል። هذا وصلى الله وسلم على نبينا محمد وعلى آله وصحبه أجمعين والسلام عليكم ورحمة الله تعالى وبركاته።
ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.